ይኑሩልን። አሁን አንዳንድ ጊዜ አንዳንድ ሰው የህይወት ታሪኩን ሲጽፍ ይሄ እንኳን እገሌ ቢናገሩ ይሻላል ብሎ ለሌላ ሰው አሳልፎ የሚሰጠው ነገር አለ። ለምሳሌ እዚህ ላይ ልክ አሁን ስለ ኤምባሲው አካባቢ ያወራን አይደለም፣ ስለ ጀነራል ተስፋዬ ገብረ ኪዳን የሚነሳ እኔ ጀነራል አዲስ ተድላ የጻፉት ላይ አንብቤያለሁ። እርስዎ ዝም አሉ።
ጽፌው ነበር።
እሺ።
የኃይሉንም አሟሟት የጀነራል ተስፋዬንም አሟሟት ጽፌው ነበር። ኋላ ግን አንደኛ በዛ እንትኑ፣ ከዛ ተቀንሶ እንዳውም ጀነራል አዲስ መጽሐፍ ላይ በ quotation ቢገባ ይሻላል የሚል ስምምነት ላይ ደረስን። Neutral ይሆናል። እኔ ለራሴ ላዳላ እችላለሁ እና እሱ ግን ሀቁን ይጽፈዋል በሚል ተነጋግረን ከእኔ መጽሐፍ ወጣና እዛ ላይ ነው እንትን ያለው። እንግዲህ የእሱ ስለ እሱ አሟሟት መጀመሪያም ብዙም እንትን አንግባባ ከኔ ጋር እና ትንሽ ሁሉ ነገር በኃይል ምናምን እንትን ማለት ይፈልጋል። በአንድ አይነት ነገር አለመግባባት ተፈጥሮ ትንሽ ተኳርፈንም ነበር ይመስለኛል ነበር። እና ምን አለኝ አንድ ቀን፣ አሁን እንደዚህ እንደው የሚቀጥል ይመስልሃል አለኝ። ለምን አይቀጥልም አልኩት። ህይወት እንጠፋፋለን አለኝ። እኔ አንተን ህይወት ለማጥፋት ሀሳቡም የለኝ። እኔ ደግሞ የሰው ህይወት ማጥፋት አልወድም። አንተ ግን እኔ እገልሃለሁ ማለትህ ከሆነ እንኳን ከፎከረ ከወረወረ ያድናል ስለሚባል አያሳስበኝም አልኩት። አሁን እንግዲህ እንደዚህ በተባባልን ልክ በወሩ ይመስለኛል፣ በወሩ ጣሊያኖች የ Republic Day የሚሉትን ያከብሩ ነበር። እና እኛ ደግሞ ጠዋትም walk እናደርጋለን። ያው ቅድም እንዳልኩት ጠዋትም ማታም walk እናደርግ ነበረ። አሁን አንድ የሚቀርበን ካራቢኔሪ ነበር። እንደውም አንድ ጊዜ እንግሊዝኛ አስተምረኝ ብሎ ለተወሰነ ጊዜ አስተምረው ነበር። እና እሱ ወዳጃችን ነው። እሱ ብርሃኑ እባክህ please ነገ ጠዋት እንዳትወጡ አለ። አሁን ተስፋዬ ከተኳረፍን በኋላ ብቻውን ነው walk የሚያደርገው፣ የሚመላለሰው ከበሩ እስከ መኖሪያችን። እኛ ሁለታችን አብረን ነው። እና አሁን ብቻውን ስለሆነ እሱ ለእሱም አልነገረውም፣ እሱም አልሰማም። አሁን በማግስቱ ያው የጣሊያኖች በዓል ስለሚከበር አልወጣንም እኛ። እሱ ለካ ወጥቷል። እኛ ቁርስ እንበላለን። መጣ። መጣና ተናዶ ትላንት እሱ አዲስን ነው የጠየቀው፣ ጀነራል አዲስን፣ ትላንትና ነገ እንዳትወጡ ተብሎ ነበር እንዴ አለው። አዎን፣ ግን እንደ ትእዛዝ ሳይሆን እንደ ቀልድ ነው። ምክንያቱም እንዳልኩት ያ ወዳጃችን ስለሆነ እንቀልዳ፣ እኔ እምቢ ብዬዋለሁ። የለም እወጣለሁ እያልኩ ቀልጄ ነበር እና እንደ ቀልድ ነበር ምናምን አለው። አሁን ተመልሶ ወጣ። እንደገና ተመለሰና መጣ። አንተስ ብርሃኑ አንተስ አለኝ። ምን? አዎ ነግሮኛል፣ ግን ለምን አልነገርከኝም አለና በቦክስ ሊመታኝ ሲሰነዝር ብድግ አልኩና እጆቹን ከወገቡ ጋር ያዝኩት። ያዝኩትና ወደ መስኮት ተጠጋን። መስኮቱ ስር ታጣፊ ጠረጴዛ ነበረች እና ያደረገው ደግሞ እሱ ቆዳ ጫማ ነው። ቆዳ ጫማ ሲያንሸራትተው ሄደና መስተዋቱን በራሱ ሰበረው። የቀኑ ስለደረሰ ነው እንጂ መስተዋቱ እንትኖች አሉ፣ ብረት ብረቶች፣ እዛ ቋሚ ብረት ላይ ቢጋጭ አይሞትም ነበር። ከዛ መስተዋቱ ተሰበረ።
እኔን ያስደነገጠኝ የመስተዋቱ መሰበር ነው። እና የእኛ ደግሞ መዋረድ፣ ተጣልተን እዛ ትልልቅ ሰዎች ተደባድበን መስተዋት መስበራችን ነበር ያሳሰበኝ። አሁን ወንበሯ እጥፍ ስትል ተንሸራቶ ሲሄድ እዚህ ላይ ቀረደደው፣ ራሱን ቀረደደው እንትኑ መስተዋቱ፣ ሹሉ መስተዋት። ከዛ ተያይዘን ወደቅን። ተነሳን። እኔ ተነሳሁ። እንግዲህ በዚህ ጊዜ ሰራተኛ ነበረች፣ ጮኸች ሰራተኛችን። እሷ ስትጮህ ዘበኛ ይመጣል። አሁን ጠረጴዛው መጀመሪያ ጠረጴዛ ላይ ነው የወደቅነው። ጀነራል አዲስ ከወዲያ ነበር ያለው። እሱ ብድግ ሲል ያ ጠረጴዛ ይንሸራተታል። አሁን ከጠረጴዛው ተንሸራተን ወደቅን። እኔ ከላይ እሱ ከታች ሆነን እና ከተወሰነ ጊዜ በኋላ በቦክስ ይለኛል ከስር። እኔ እየተነሳሁ እሄዳለሁ። ምን እንደሚያስነሳኝ አላውቅም። ምንድን ነው እያልኩ አሁን ከቆምኩ በኋላ ዞር ብዬ ሳይ አንድ ወታደር እጄን ይዞ፣ ቀኝ እጄን ይዞ እሱ ነው ለካ የሚጎትተኝ። እና አንተ ይዛ ታስመታኛለህ ብዬ እሱ ላይ ጮኩና ከዛ ወጣ፣ እኔና አዲስ ወጣን ወደ ውጪ። እሱ ከዛ እንደተነሳ ወደ ሽንት ቤት ሄደ። ወደ ሽንት ቤት ሄዶ ከጥቂት ጊዜ በኋላ ራሱን በፋሻ፣ no no፣ እንትን ጠራኝ፣ ሐኪሞች ከግብዣው ላይ ሐኪሞች ተጠሩ። የጣሊያኖች መጡና በፋሻ ጠምጥመው ጠምጥመውለት ወስደው እንደገና አስተኙት። እዚህ ላይ እኔ የነሱ ትልቅ ስህተት፣ እኔ እንደውም ተናግሬያለሁ። ይሄ ሰውዬ ሰበብ እንዳይሆንብኝ በደንብ እንትን በሉት ብያለሁ። ያን ጊዜ ከቻሉ እነሱ መስፋት ነበረባቸው የተቀደደውን፣ ካልቻሉ ሆስፒታል ወስደው ማሰፋት ነበረባቸው። ነገር ግን ሁለቱንም አላደረጉ። እዛ ከግብዣ ስለመጡ በቃ ተቻኩለዋል። በዚህ አይነት ከተወሰነ ጊዜ በኋላ ከተኛበት ሲጮህ እንሰማለን። እኔ እንኳን ተናድጄ ኮሪዶር ላይ ወዲያ ወዲህ እያልኩ ምንም እንትን አልሰጠኝም። ጀነራል አዲስ ሄዶ እንትን ሲለው በደም በደም ሆኗል እንትኑ ሻሹ። እና ወደ መታጠቢያ ቤት ውሰደኝ ሲለው መነሳት አልቻለም። በዊልቸር ወሰደው አያለሁ። ከዛ መልሶ እንትን ብሏል። በዚህ አይነት እንግዲህ ከጥቂት ጊዜ በኋላ ህይወቱ አለፈ። 6 ሰዓት ቆይቷል። ከቆሰለበት ጊዜ እስከ ሞተበት ጊዜ ድረስ ወደ ምሽቱ 3 ሰዓት ነው የሞተው። ከ6 ሰዓት በላይ ቆይቷል። በዛን ጊዜ ሊድን ይችል ነበር እንትን ቢል ኖሮ። በዚህ አይነት ነው እንግዲህ የሞተው። ምንም ማድረግ አልተቻለም።
ኮሎኔል፣ እንኳንም ጠየቅኩት፣ እንኳንም እርስዎ ይህንን መለሱ። ለምንድን ነው አንዳንዴ በታሪክ አጋጣሚ የሆነ ነገር ሲመጣ ራሱ ባለቤቱ ስለዚህ ጉዳይ ሲጠየቅ ምን መለሰ የሚለው ነገር ስለሚያስፈልግ ነው። ምን አለ ባለቤቱ? አሁን ከእርሱ አንደበት ይህን መስማት መቻላችን ራሱን የቻለ ምስክርነት ነው። ለታሪክም ይጠቅማል። ሰው ውስጥ ላለም ብዥታ የሚያዋጣው ነገር ይኖራል። አብዮቱ እንግዲህ በጣም ብዙ ውጣ ውረድ ያለፈበት ነው ያሳለፋችሁት። በተለይ እርስዎ ከልጅነቱ ጀምሮ እስከ መጨረሻው ይሄ መጽሐፍ ልቦለድ ቢሆን ኖሮ የመጀመሪያው ምዕራፍ እንዳነበብኩ ይሄ character ቀጣዩ ላይ ይገደላል፣ ቀጣዩ ላይ ይሞታል፣ እርምጃ ይወሰድበታል የሚያስብል ነው። በየጊዜው የሚፈታተኖት ነገር አለ። ከዚህ ከደርግ አባላትም ጋር ከዛኛው ከያፓ ከሚባለው ጋር ብዙ ምስቅልቅል ነገሮች ሁሉ አሉ። አሁን ኖሮው የነበረውን ነገር ሁሉ ጽፎ ማስቀመጥ ቀላል ነገር አይደለም። እመለሳለሁ። አሁን ታዳሚው ጥያቄ ሀሳብ ካለ ወደ እነሱ እመለሳለሁ።
እሺ፣ አመሰግናለሁ። የእኔ ጥያቄ አንድ ነው። እሱም ደርግ ከተመሰረተ በኋላ ኮሎኔል መንግስቱ በሚመሩበት ጊዜ በጣም የተለየ approach እና የተለየ ችሎታ ነበራቸው ይላል ነበር መጽሐፍ ላይ ገስጥ ተጫኔ። ለዚህ ደግሞ በጣም የረዳቸው ከጀርባቸው ሰው አለ። በተለይ በልዩ ሁኔታ የሚገልጸው ሶስት የተለያየ ሀሳብ መጥቶ ነበር። ደርግ እንዴት ይቀጥል፣ transition ኑን ወይም ደግሞ የሽግግር መንግስት ያቋቁምና ወደ ካምፕ እንመለስ፣ ሌላኛው ደግሞ አይ ወታደራዊ መንግስት እናቋቁም፣ ሶስተኛው ደግሞ ምርጫ አድርገን ህዝባዊ መንግስት ይቋቋም የሚል ሀሳብ መጥቶ ያው ኮሎኔል መንግስቱ ስልጣኑ እንደሚፈልጉት ይታወቃል። ነገር ግን በጣም ብልሃት በሆነው መንገድ ሶስቱንም ሳያስቀይሙ ሶስቱንም ውሳኔዎች እያስማሙ በሚመሩበት ሰዓት በጣም ተገርሜ ነበር ይላል ገስጥ ተጫኔ። እና ይሄ ብቻ ሳይሆን ግን በተለያየ ጊዜዎች ውስጥ እሳቸው በጣም የተለየ አይነት የትምህርት ዝግጅትም በተለይ ሀገር መምራትና ወታደሮችን ማስተዳደር የተለየ ትምህርት ዝግጅት አላቸው ተብሎ አይታሰብም ካሉት ሰዎች ውስጥ ማለት ነው። በጊዜውም ሀገሪቱ ካላት ሰዎችም አንጻር። ነገር ግን በልዩ ሁኔታ እንግዲህ የሀገሪቱን 17 ዓመት መግዛት በተለይ የመጀመሪያዎቹን 3 ዓመቶች ደግሞ ከጀርባ ሆኖ ሀገር መዘውረዋልና ይሄ የሚረዳቸው ሰው እውነት ነበረ ወይ? እንደዚህ አድርግ እንደዚህ አድርግ ቤተ መንግስቱን balance የሚያደርጉበት መንገድ በጣም የተለየ ብልሃት ይጠቀሙ ነበር። ከመግደላቸውም የተለዩ ፈጣን ውሳኔዎችንም መወሰናቸው እንደተጠበቀ ሆኖ ከጀርባ የሚረዳቸው king maker የሚባል ሰው አለ ወይ? በተለይ ከቤተ መንግስት በተለይ ከአፄ ኃይለሥላሴ ጀርባ ወይም ሁለቱ መካከል እንደ ድልድይ ሆኖ የሚያገለግላቸው ሰው ይኖራል ወይ ብዬ ሁሌ አስባለሁ። ቢመልሱልን እቺን አመሰግናለሁ።
እኔ የማውቀው የለም። ከጀርባ ሆኖ እንትን የሚል ሰው እኔ አላውቅም። ብዙ ነገር ይባል ነበር። ለምሳሌ የደጃዝማች ከበደ ተሰማ የእሳቸው ልጅ ነው ተብሎም ይነገር ነበር። ግን እሱ ራሱ ጊዜ ሲናገር ሰምቼዋለሁ። እኚህን ሰውዬ መጽሐፋቸውን አንብቤያለሁ እና በጣም እንደዚህ ነው ምናምን ብሎ ተናግሮ ነበረ። ስለዚህ ይሄ እንዲሁ ግምት ይመስለኛል እንጂ የእሳቸው እንትን አልነበረም። እና እንዲህ እንዲህ ያሉ ነገሮች ይነገራሉ።
እሺ፣ አመሰግናለሁ ለሰጡን ቆንጆ መጽሐፍ። ከሌሎቹ በተለየ እይታ ያለው ስለሆነ እሱን አመስግኜ ጥያቄን ወደ መጠየቅ ሄዳለሁ። ጥያቄ ምንድን ነው? እንግዲህ እርስዎ አብረው ረዥም ዓመት ከሀረር ተወክሎ እስከመጡ ድረስ እስከ መጨረሻው ድረስ ከኮሎኔል መንግስቱ ኃይለማርያም ጋር አብረው ነበሩ እና አንዳንዴ የመሪዎች ባህሪ የአመራር ሁኔታቸው ላይ ተጽዕኖ አለው የሚባል ነገር አለ እና መጀመሪያ የአብዮቱ ጊዜ የነበረው ግብታዊም ስሜትም እድሜም አለመብሰልም ሌሎች ነገሮች ስለነበሩ ብዙ አይነት ግብታዊ ውሳኔዎች ተወስኖ ሰዎች ይገደሉ ይሞቱ ነበር እና በኋላ ግን 82 81 መፈንቅለ መንግስት ተሞክሮ የዕለት ሁለት የተወሰዱ እርምጃዎች ነበሩ። ከዛ በኋላ ከአንድ ዓመት የፍርድ ሂደት በኋላም ወደ 13 ጀነራል መኮንኖች መጽሐፎት ላይ ማጠር አድርገው ገልጸውታል። በፍርዱ ተቀይሮ በፖለቲካዊ ውሳኔ እንደተገደሉ ይናገራል እና ከእርሶ ከቅርበት አንጻር ኮሎኔል መንግስቱ በጣም ቂመኛ ነበሩ ማለት ለዚህ ውሳኔ መውደቂያቸው almost መንግስቱ ሊወድቅ ጫፍ ደርሶ ነበር 82 ላይ እና ያኔ እንኳን ሰውን አመራሮቹን ከመግደል ወደ ኋላ አላሉም እና ከግላዊ ባህሪያቸው ይመነጫል ብሎ ያስባሉ የእርሶ አብሮ የስራ ባልደረባ እንደመሆኑ መጠን ለማለት ነው። አመሰግናለሁ።
በመሰረቱ ጥሩ እንትን ያለው ሰው ነው። አእምሮ ችሎታው ሁሉ ጥሩ ነው። ጎበዝ ጎበዝ የሚባል ነው። እና እንግዲህ ይህንን በትምህርት እንኳን ብዙ ስንተኛ እንዳለ ዩኒቨርሲቲ ምናምን ነገር አልገባም። ሁለት ጊዜ አሜሪካን ሀገር ሄዶ ወታደራዊ ስልጠና እንዳገኘ እንደ ሰምቻለሁ። እና ይሄ የጭካኔውና የእንትኑ ነገር ከየት እንደመጣ እኔ ላውቅ አልችልም። እርግጥ እንግዲህ አንዳንድ ጊዜ የሚያስፈልግም ነገር ይኖራል። ለምሳሌ የሚያጠቃህ እንትን ሲመጣ ትከላከላለህ። እና በዚህ መንፈስም ሊሆን ይችላል። በተረፈ ግን ያው ጭካኔ ካልሆነ ሌላ ልለው አልችልም። እኔ
የኔ ጥያቄ አንድ የሆነች ቅጽበት ነች። ሚኒስትሮቹ ሊሞቱ ወይም ፍርድ ሊፈረድባቸው ጠዋት አንድ የሆነ የቤተ መንግስቱ ሰው እዛ ውስጥ ያለ እነዚህን ሰዎች መወሰን አለብን ብሎት ነበረ። እርስዎ ሲገቡ እንደምነካው ብለው ሰውየውን እንደውም ናቅ አድርገው ስሙንም አልጠቀሱም። በኋላም ስብሰባ ላይ ይሄ ርዕስ ሆኖ መጣ። ይሄ ምን ጫረብኝ እኔ ውስጥ አስቀድሞ የተጠነሰሰና እንዲህ እንዲል የታሰበ ነገር ነበር ወይ? ሁለተኛው የሚኒስትሮቹ ወይም ደግሞ በዛ ጊዜ የነበሩት ባለስልጣኖች በፍርድ እንዲሞቱ ሲባል ስንት ስንተኛው ሁለት ሶስተኛው ነው እንደዚህ በሚለው ሀሳብ ድምፅ እየተሰጠ ያው ይሙት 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 የሚለው ውሳኔ ተወሰነና ተፈጸመ። አሁን እርስዎን የምጠይቅዎት መጀመሪያ ላይ ይሄንን የማይደግፉ ነበሩ። በውሳኔ ብልጫ እንዲሞቱ ተደረገ። ነገር ግን አንድ አስተያየት ከእርስዎ ጠብቄ ነበር፣ ጽሁፉ ላይ የተሰማዎትን ስሜት በዛ ሰዓት አልጻፉትም። አሁን ያን ጊዜ ልክ ነው ዝም ሊሉ ይችላሉ። ግን ወይ አልተጸጸቱም መሆን አልነበረበትም የሚል ወይ ተሳስቼ ከሆነ አላቅም። አሁን ምን ይሰማዎታል? ያ ቅጽበት እነዛን ሰዎች እንዲሞቱ መደረጉ
ስልሳዎቹን ነው? ስልሳዎቹን ነው?
ስልሳዎቹ፣ አዎ፣ ስልሳዎቹ ሌሎች ስለተደመሩ ነው ስልሳዎቹ። እኔ ባለስልጣኖቹ ለኢትዮጵያ ያገለገሉ ከሞላ ጎደልም ትልቅ እንትንም ያላቸው ናቸው። እግረ መንገዴን የምጠይቀው ስለ አክሊሉ ሀብተወልድ ነው። ምክንያቱም የተማሩ ናቸው፣ የሚሰሩትን ያህል ሰርተዋል፣ ታሪካቸው የታወቀ ነው። እንዲህ እንዳላግባብ ነው አብሮ የሄደው፣ ሌሎቹ አልሰሩም ማለት አይደለም። እና እርስዎ ያንን ውሳኔ በማግስቱ ሲሰሙ በአሁኑ አጻጻፎት ውስጥ ግን አይ ልክ አይደለም ወይም ልክ ነው የሚል አላስቀመጡም። ለምንድን ነው ነው?
በደንብ ገልጨዋለሁ፣ በዝርዝር ገልጨዋለሁ። እንዲያውም በዛን ጊዜ እኔ የሕግ ኮሚቴ ሊቀመንበር ነበርኩ። ስለዚህ የእነዚህ ሰዎች የስልሳዎች ጉዳይ ሲነሳ መጀመሪያ ቅድም እንዳልከው ጠዋት አንድ ሰው እንትን ብሎኛል። ኋላም ደግሞ እዛ እንደገና ጉዳዩ ተነሳ። በዚህ ጊዜ እኔ የወንጀለኛ መቅጫ ሕጉንና የወንጀለኛ መቅጫ ስነ ስርዓት ሕጉን ከመጀመሪያ እስከ መጨረሻ አስረድቻለሁ። የሕግ ኮሚቴ ሊቀመንበር እንደመሆኔ መጠን ይሄንን የሕጉን ጉዳይ ማስረዳት አለብኝ በማለት አንድ ሰው በወንጀል ተጠርጥሮ ሲያዝ ፖሊስ የያዘው ፖሊስ ፈቃደኛ ካልሆንክ ቃልህን እንድትሰጥ አትገደድም ብሎ ያስጠነቅቀዋል። ከዛ ደግሞ ወደ አንድ ዳኛ ይወስደዋል። ያ ዳኛም ይሄንኑ ይደግምለታል። ስለዚህ በነፃ እንደፈለግ ፈልገህ ካልተናገርክ በስተቀር እንትን አትልም። ሁለተኛ ተከሶ ሲቀርብ ጥፋተኛ ነህ አይደለም ተብሎ ይጠየቃል። ጥፋተኛ አይደለሁም ካለ ጥፋተኛ ላለመሆኑ የመከላከያ ምስክር በመቁጠር የአቃቤ ሕጉን ማስረጃ ለማፍረስ እድል ይሰጠዋል በማለት ከመጀመሪያ እስከ መጨረሻ ብዙ ነው እንግዲህ ሂደቱ። እና ይሄ ሁሉ ተደርጎ መጨረሻም ደግሞ በቅጣቱም ሆነ በጥፋተኛ ነህ የሚለውን ውሳኔ በፍርድ ቤት ሲቀርብ ይሄንን ለማሻር ደግሞ ማስረጃም አቅርቦ ምን ብሎ ሊያስሽር ይችላል። እና አንድ ሁለት የይግባኝ መብት አለው። አንዱ ፍርድ ቤት ሲወስንበት እንደገና ሌላ ፍርድ ቤት፣ ከዛም ሰበር ሰሚ ደግሞ የሚባል አለ። ይሄ ሁሉ ስነ ስርዓት ተካሂዶ ካልሆነ በስተቀር ዝም ብለን አሁን እነዚህ ሰዎች ብንገላቸው ነፍሰ ገዳዮች ተብለን ሁላችንም አንድ ቀን እንረሸናለን ብዬ አስጠንቅቄያለሁ። እንዴ መቼም ደስታ አይሰማኝም። ይሄን ሁሉ ተከራክሬ ላድናቸው እንትን ብዬ ያ ሳይሆን ቀርቶ እንትን ሲሉ በጣም ነው እንትን ያልኩት፣ በጣም ነው ያዘንኩትና የተቆጣሁት ልበል። በጣም ነው የከፋኝ። ተመልሷል። እኔ ጽሁፍ ላይ አሁን እርግጠኛ አይደለሁም፣ ማንበብ አለብኝ እንደገና።
ኮሎኔል፣ ከዚሁ ጋር በተያያዘ ብዙ ጊዜ መርማሪ ኮሚሽን በእነ ፕሮፌሰር መስፍን ወልደማርያም ደግሞ ደጋግሞ የሚያነሱት ጉዳይ አለ። እኔ እንደ መታደል ሆኖ ማለት እችላለሁ ቃለ ጉባኤውን አይቼው ነበረ። ትልቅ ጥራዝ ያልታተመ ነው። በወቅቱ የነበሩ መሳፍንት ሚኒስትሮች የተጠየቁት በሁለት ጉዳይ ነው። አንድ በወሎ ረሃብ፣ ሁለተኛ ደግሞ የኮንጎ ዘማቾች ጉዳይ፣ ሁለቱ ተይዟል። ከዛ በኋላ በውሳኔው ላይ እነ ፕሮፌሰር በረከት ኃይለስላሴ፣ ፕሮፌሰር መስፍን ወልደማርያም፣ በወቅቱ የነበሩት እነ ለማ ጉተማ፣ ሌሎችም ስም ዝርዝራቸው አለና እያንዳንዱ ምን እንደተጠየቀ ምን እንደመለሱ እንደ interview ነው አለ እንትኑ ዶሴው። እና እዛ ላይ ስመለከት እነ አክሊሉ ሀብተወልድም ሆነ ሌሎቹ የተናገሯቸው ቃላት አሉ እዛ ላይ። እና እርስዎ በተደጋጋሚ ይነገር የነበረው ነገር ልክ አሁን ጠመንጃው በእጃችሁ ነው አሉ እነ ፕሮፌሰር መስፍን ወልደ ማርያም። ከዛ ደግሞ ደርግ እርምጃ ወሰደ የሚባል ነገር አለ። እሳቸው ደግሞ ለዚህ መልስ ይሰጣሉ። ያ የፕሮፌሰር አስተያየት እዚህ ላይ ተሳስቷል ይላሉ እርስዎና እስኪ ንገሩን የነበረውን ሂደት።
አዎ፣ መርማሪ ኮሚሽን ነበረ እና ቀደም ብሎ ነው የተቋቋመው። አሁን እዛ የእነሱ ጉዳይ እንትን ሲል የመርማሪ ኮሚሽን መርማሪ ምን ነበር ጥያቄ?
አዎ፣ የሂደቱ እንዴት ነበረ? አሁን ማን ነው ተጠያቂው? የደርግ ቸኩሎ በራሱ እርምጃ ወሰደባቸው ወይስ የመርማሪ ኮሚሽን ውጤቱ ነው ወደዛ እርምጃ ወሰዳቸው?
አይ፣ የመርማሪ ኮሚሽን ብዙም እንትን አልነበረውም። እና እንትና ሰብሳቢው ይምጣ ተባለ። እንግዲህ ቶሎ ነገሩ እንዲያልቅ የሚፈልጉ ነበሩ፣ ይፈለግ ነበር። እና በዚህ ምክንያት እንትኑ ይምጣ ተባለ። ኮሚሽኑ በቃ ተኛበት በነገሩ ተብሎ ሰብሳቢ ይምጣ ተባለ። መጣ። እንትና ማነው ያልከው? ፕሮፌሰር መስፍን። ፕሮፌሰር መስፍን መጣ እና ያልጠበቅነውን ነገር ነው እንትን ያለው። ምንድን ነው፣ እኛ ጠመንጃው ያለው በእጃቸው ነው እና እኛ ምን አድርጉ ነው የምትሉት ምናምን አለ። እና almost ለምን አትገሏቸውም የማለት ያህል ነው የተናገረው። ኋላ ግን ይችን ነገር ክዷል። አላልኩም አይነት ነገር ብሏል በጻፈው መጽሐፍ በምናምን። ይሄ ግን ምንም የነበርንበትና የሰማነው ስለሆነ እንደዚህ ብሏል እሱ።
አንድ አስተያየትና አንድ ጥያቄ ነው። አስተያየቱ ገጽ 3 ላይ ያለው የኢትዮጵያ ቤተ ክርስቲያን መጀመሪያ የጳጳሳት ስትሾም ወደ እስክንድሪያ ቤተ ክርስቲያን ሂደው ስትሾም ያነሱት ጉዳይ አለ እና እዛ ላይ የሚሰጡ አስተያየት ምንድን ነው? አቡነ አብርሃም፣ አቡነ ይስሐቅ፣ አቡነ ጴጥሮስና አቡነ ሉቃስን ሾማለች ይላል። የተለያዩ ምንጮች አሉ። አቡነ ሉቃስ የሚባሉ አልተሾሙም። አቡነ ሚካኤል ነው የሚባሉት። በጣሊያን ጊዜ አቡነ ጴጥሮስና አቡነ ሚካኤል ነው በጥይት የተገደሉት እና አቡነ ሉቃስ የሚባሉ አልተሾሙም ለማለት ያህል ነው። ወደ ጥያቄ ስመለስ እዚህ መጽሐፍ ላይ መጽሐፉን አንብቤ ያለው የአቡነ ቴዎፍሎስ ቀዳማዊ ፓትርያርክ ግድያው ምን እንደሚመስል የነበረውን ሁኔታ አልጻፉም። ለምሳሌ የኮሎኔል አጥናፉ አባተ አገዳደልን፣ ሌሎችም ግድያዎችን የጻፉት አለ። ለምሳሌ ሻለቃ እንዳለ ተሰማ ምን እንዳሉትም ነግረውናል። በታሪክ እንደምናውቀው ከህዳር 14 ግድያ በኋላ በተለምዶ 60ዎቹ ከሚባለው በኋላ አንዱ ሂዶ ያናገራቸው ሻለቃ እንዳለ ተሰማ ነው። እና ከእርሶ ስልጣን ከእርሶ ከነበሩት ዙሪያዎቹን ከነበሩት አንጻር የአቡነ ቴዎፍሎስን እንትን ታሪክ ለምን አልጻፉትም?
እኔም ራሴ አይገባኝም ለምን እንዳልጻፍኩ። Maybe በጣም እንትን አልመጣልኝም ማለት ነው። በቃ።
ብዙ የተቆለፉ ቁልፎችን ነካክተው ከፋፍተውልናል። ገና ብዙ ያልተከፈ በዛ የአስቸጋሪውን ዘመን ግን አንድ ጥያቄ እኔ እጠይቃለሁ። ከሻለቃ በላይ ደርግ አባል እንደሆኑ ተወስኖ ነበር። በዛን ጊዜ ከሻለቃ በላይ ቢመጡ ኖሮ አብዮቱ የዛን ያህል ይራመድ ነበር ወይስ ይፈጥን ነበር ወይስ ይከሽፍ ነበር? ይሄ ነው ጥያቄ።
አይ፣ ይሄ መቼም ታስቦበት ነው። ይሄ ከሻለቃ በላይ የሆኑት ከነበረው መንግስት ጋር ንክኪ ያላቸው ተጠቃሚ ናቸው እና ከዛ በላይ ያሉት ከገቡ እንትን አብዮቱ አይሳካም ነው፣ አይሳካም በሚል ነው እንጂ እነሱም መጥተው ነበረ። ከሆለታ ነው ከየት ነው አንድ group ሆነው መጥተው ለምንድን ነው ከሻለቃ በላይ የማይገባው ምናምን ብለው ሁሉ ጠይቀው ነበረ። ነገር ግን ምንም ምንም እንትን ሊሉ አልቻሉም። በቃ አይፈለግም አይቻልም ተባለ። አንዳንድ ምክንያት ሰጣቸውና ተመለሱ። እና ይሄ ነው እስከ ሻለቃ ድረስ ያለው ገና ወጣት መኮንን ነው ምናምን ነው። ርስት ቤት ሰርቶ አያከራይም፣ ርስት የለውም። የመሬት ያኔ ርስት ጭሰኛ ማስገበር ያኔ የተለመደ እንትን ነበረ። ማለት ህዝቡ ባለመሬቱ በባለመሬቱ ላይ ሌላ ሰው የዛ ተወላጅም ሊሆን ያልሆነ በአብዛኛው እየሄደ እሱ ዋና ሆኖ ባለመሬቱ እዛ ያለው ጭሰኛ እየተባለ የእሱ ገባሪ ይሆናል። አርሶ ከሚያገኘው የተወሰነውን በሬ ጥማድ በሬ ከሰጠው እንደውም ከግማሽ በላይም ለሱ ይገብራል። ያ ካልሆነ ደግሞ አንድ ሶስተኛ አንድ አራተኛ ይገብራል። ይሄ ብቻ ሳይሆን የስራም ያሰራዋል። የባለርስቱን መሬት ማረስ ብቻ ሳይሆን ሌላም ነገር ቤትም ያሰራዋል። ሌላም ነገር ያደርጋል። አንድ ጊዜ እንዲያውም ከፋ ችግር ተፈጥሮ የፈረስ ዘመቻ ነው። ዘመቻው ሁሉ ተቋርጦ ነበር እና እኔ የምመራው ቡድን ወደዛ ተላከ። እዛ ደርሰን በቃ ምንም የተወረረ ነው የሚመስለው እንትኑ እና ምንድነው እንትኖች ባላባቶች ምናምኖች ተሰብስበው እንትን ያደርጋሉ። ስብሰባ አድርገው ይህንን ለመቃወም እና እንትን በዚህ ጊዜ ደግሞ የመምህራን ማህበር ነበረ። በማን ነበረ? አንድ ሶማሌ ተወላጅ ነበረ። ማን ነበረ? ሁሴን እስማኤል። ሁሴን እስማኤል የተባለ በጂማ የመምህራን ማህበር ሊቀመንበር የነበረ ነው። እና እዛ እንቅስቃሴ አድርጎ ደጃዝማች ፀሐዩ እንቁስላሴ የሚባሉ ቀደም ብሎ የሸዋ እንትን አርበኛ ናቸው። የሸዋ አርበኛ የጎጃምም ገዢ ነበሩ።
ነገር ግን ትንሽ እንደው እንትን ስለሆኑ ከዛም በሰላም እንትን አላሉም። አሁን ወደዛ ተቀይረው ሄደው ነበረ። እና በእሳቸው ላይ እንትን ብሎ በስንት ጣጣ ነው፣ በፖሊስ በምናምን ታጅበው ነው ወጥተው ሊሄዱ የቻሉት። ከዛ አዎ፣ በዚህ አይነት ነው እንግዲህ፣ በዚህ አይነት በጭሰኛውና በባለርስቱ መካከል ከፍተኛ ተቃርኖ እየተነሳ፣ ጭሰኛው ደግሞ አሁን የሞራል እንትን እያገኘ፣ ደርግ በሚሰጠው እንትን እያገኘና እንትን እያለ እንትን ያባርር ነበረ እንትኑን። ስለዚህ ነው እንግዲህ እኔ እዛ ያንን ቡድን መርቼ ስሄድ ሁሉ ነገር ቁሟል፣ ዘመቻው ቁሟል፣ ምን ብሏል፣ ነገሩ ሁሉ ያስፈራል፣ ጸጥ ብሎ። ከዛ በኋላ እንደው ምን እናርግ ምናምን የሚለውን ነገር ሁሉ እንትን ብለን ከፖሊስ፣ ከደህንነት፣ ከምናምን ሁሉ አሉ ቡድን ውስጥ። ሻለቃ ሲሳይ ሀብቴ የሚባል አብሮን ነበረ። እሱ ነው እዛ ቤተ መንግስት ነበር ያረፍነው። እኔ ይሄ ነገር ደስ አላለኝም፣ ምንም ነገር ጸጥ ብሏል እና አንድ ነገር እንደሚፈነዳ ይሰማኛል እና ምን እናድርግ ምናምን አለ። ከዛ ተነጋገርንና ህዝቡን ሰብስበን እናነጋግር ተባለ። ሰበሰብንና አነጋገርን እና almost ማስጠንቀቂያም ጭምር ነው። ከአብዮቱ ጋር መሰለፍ፣ አብዮቱ ጎርፍ ነው ነው ያልኳት፣ እንደ ጎርፍ ነው እና ከአብዮቱ ጋር የተሰለፈውን ጎርፉ ጠራርጎ ይወስደዋል። ስለዚህ ከአብዮቱ ጋር መሰለፍ ያስፈልጋል ምናምን የሚል ንግግር አደረግኩ። ከዛ በኋላ ነው እንግዲህ ወደ አጋሮ ወደ ተባሉት ወጣ ወዳሉት ስንሄድ ዘመቻው ቆሟል፣ ነገር የለም። አሁን ይሄን እንግዲህ እንደገና ማስጀመር አለብን ብለን በመኪና ይሄ አብዮታዊ መዝሙሮች፣ ጥሩ ጥሩ አብዮታዊ መዝሙሮች ነበሩ። እሱን በላንድ ሮቨር እያዘፈን እንሄዳለን። ወዲያ ወዲህ እንነዳለን፣ ምን እንላለን። ባዶ ነው መንገዱ። እንደዛ ስንል ስንል አንድ ልጅ አገኘን እና እሱን እንትን ስንለው አይ በቃ አንድ አጋር እዛ ስብሰባ ነበር፣ አጋሮ ነው እና አንድ የደርግ አባል መጥቶ ነበር፣ እዛ ሂዶ ነበረ። የፖሊስ ወታደር ነው፣ ትንሽ ቀዥቃዣ ነገር ነው። እና እዛ ሰብስቦ ህዝብ ሰብስቦ አንድ ህዝቡ ራሱ ተሰብስቧል። አንድ ችግር ተፈጠረ ተብሎ በጣም ብዙ ህዝብ እዛ ይሄድና ምንድን ነው ሲል፣ አይ ዘማቾች ነው፣ እንትን የገጠሩ ሰው ወደ ከተማ እየሄደ ቤት እንትን ለማለት እያስለቀቀ ነጋዴውን ምኑን እንትን ለማለት አይነት ነገር ይሞክራል። በዚህ ጊዜ ደግሞ ነጋዴውና ሌላው እየተኮሰ ይገላቸዋል እና ብዙ ሰው ይሞታል። በዚህ ነው እንግዲህ ጸጥታው እንትን ብሎ ዘመቻውም የቆመው። እና ይሄ ሰውዬ ያንን ለማረጋጋት ብሎ እንትን ሲል ዘማቾቹ እኮ የመጡት አትክልት እና ምናምን ለማሳየት ነው እንጂ፣ የአትክልት ልማት ምናምን እንጂ ለሌላ ነገር አይደለም የመጡት ብሎ ይናገራል። ይሄ ደግሞ ዘማቾቹን በጣም ያስቆጣቸዋል። በዚህ ነው እንግዲህ ስራውንም ትተው ተሰብስበው የነበረው። እና ያንን ልጅ ካገኘን በኋላ እሱ እየዞረ እንትን እያለ አብሮ ከኛ ጋር ምናምን ሲል ቆየና አንድ ቦታ ወሰደን።
እዛ የሀገሩ ተወላጆች ተሰብስበው ስናነጋግራቸው እኛ እኮ እዚህ እንትኑን መቋቋም እኮ አድሃሪውን ባላባቱን ምናምን መቋቋም እኮ አያቅተንም። ችግሩ እነሱ የታጠቁ ናቸው፣ እኛ መሳሪያ የለንም። እና ለእኛ መሳሪያ አስታጥቁን አንልም። ከየት ታመጣላችሁ እናንተስ? ፋብሪካ የላችሁ ምን የላችሁ። እኛ የምንጠይቀው እነሱን መሳሪያቸውን ግፈፉልን፣ ከዛ በኋላ ባዶ እጃችንን እንቋቋማቸው እንችላለን አለ። ይሄ በጣም ነው ያስደነቀኝ። በጣም የበሰለ አነጋገር ነበረ። ከየት ታመጣላችሁ ማለቱ በተለይ። እና በዚህ አይነት እዛ እንትን ካልን በኋላ አሁንም በመኪና እየዞርን እየዞርን እንትን እያልን አንዳንድ እንትን እያገኘን አንድ አይነት demonstration መሆን ይችላል። እነዚህ ያገኘናቸውን ዘማቾች ይዘን በዋናው መንገድ ሞልተን የኃይል ማሳየትም ነው። ሬዲዮአችን የአብዮታዊ መዝሙር እያዘመርን መንገዱን አቋርጠን እንደገና ወደ ሰፈራቸው ሂደን እነሱንም እንደገና እንዲቀጥሉ በያሉበት ጣቢያ፣ ብዙ ጣቢያዎች ሄድን። ለነገሩ አንድ ቦታ ብቻ አይደለም፣ ብዙ ጣቢያዎች እየሄድን ዘመቻውን እንዲጀምሩ እንትን ብለን እንደገና ዘመቻው ሊቀጥል ችሏል። ይሄ እንግዲህ ጅማ ከፋ ክፍለ ሀገር የነበረው እንትን አይነት ነበረ።
በነገራችን ላይ እሺ፣ አንድ አሁን በእድገት በህብረት የስራ ዘመቻ የሚባለው ላይ ልክ አሁን እንደነገሩን ብዙ የመጣ የታየ ነገር አለ። ጥሩ አገላለጽ ነው። ቅድም እዚህ መጽሐፍ ላይ የተጠቀሰ አብዮቱ እንደ ጎርፍ ነው ተብሎ የተገለጸበት መንገድ በጣም ተስማምቶኛል። አብዮቱ ምሉ በኩል ይሄ ነው አልተባለም፣ የነጻ የጸዳ ነው አልተባለም። ጎርፍ ጎርፍ ደግሞ ንጹሁም ቆሻሻውንም ይዞ ይመጣል። የሚያጠራውም የሚያደፈርሰውም ነገር አለ። ጎርፍ ጎርፍ ነው፣ የታወቀ ነው በራሱ። ለ220 ምናምን ነገስታት ስታስተናግድ የቆየች ሀገር ድንገት የንጉሳዊ ደም የሌለው ሲመጣ ራሱ በጣም ንቅናቄው ከባድ ነው። ጃንሆይ አንድ ሽማግሌ ምን ሲሉ ሰማን፣ ጃንሆይ ትከሻ ላይ ዝንብ ያርፋል ወይ ብለን ሁሉ እንጠይቅ ነበረ። ምክንያቱም በጣም የተለየ ተደርጎ መለኮታዊ ኃይል የሚልም ተቀላቅሎበታል ስለሚባል ያ ግንድ ሲነቀነቅ፣ ያ ዛፍ ሲነቀነቅ የሚረግፈው የሚወድመው የሚበቅለው ብዙ ነው፣ ምንም ጥርጥር የለውም። ዘማቾቹን ካነሳን አልቀረ የእድገት በህብረት የስራ ዘመቻ አንድ መምህሬ ምን ይሉኝ ነበር፣ በቅጡ ያልተጠና ያልተመረመረ ነው። ብዙ ታሪክ ብዙ ሁነት አሳልፏል። ሴቶች እንኳን የተሻለ ነፃነት የተሰማቸው ያን ሰሞን ነው። ከቤት ከዩኒቨርሲቲ ወጡ፣ ተመልሰው ሲመጡ ወደ ወላጆቻቸው ቤት መግባት ሁሉ ታከታቸው። ስለዚህ ሴት ልጅ ከቤት ለመውጣት የግድ ማግባት የለባትም፣ ተከራይታ መኖር አለባት የሚለው ሁሉ አዲስ ማህበረሰብ መፈጠር ቻለ ይላሉ። እንደገና በዛው ልክ ደግሞ አንዳንድ እንግዳ የሆነ ነገርም ያጋጥማቸው ነበር እና ከማህበረሰቡ ጋር ግጭት ውስጥ ይገቡ ነበር። ያዝናናኝን አንዱን ላንብብላቸው። እዚሁ መጽሐፍ ላይ ስለ ዘማቾች ባህላዊ አስተያየት ከአካባቢው የተነሳ ችግር ነው የሚለው እና ሽማግሌዎቹ ቅሬታ ሲያሰሙ ነው። ሌሎችም የደረሰባቸውን ችግር በመግለጽ ተመሳሳይ ንግግር አደረጉ። በመጨረሻ አንድ አዛውንት፣ ስሙ እንግዲህ፣ በመጨረሻ አንድ አዛውንት ምን አሉ? ሃይማኖታችን አራት ሚስት እንድናገባ ይፈቅድልናል። አሁን ደግሞ ዘማች መጣና አንድ ሚስት ብቻ ትበቃለች ብሎ አንድ ብቻ አስቀርተን ሌሎቹን እንድንፈታና የማህበሩ ሚስቶች እንደሚሆኑ ነገረን። የማን ሚስት? የማህበሩ ሚስቶች። አልፈታም ብዬ አቤቱታ ለማቅረብ ነው እዚህ የመጣሁት። መንግስት ፍቷቸው ካለን ምን ማድረግ እንችላለን? ነገር ግን እኔ የምወዳት መጨረሻ ያገባሁትን ቢሆንስ እሷን እንዳስቀር ለምን አይፈቀድልኝም? ከሁሉም በላይ ደግሞ አሁን ትርፍ ናቸው ከተባሉት ሚስቶች ልጆች የወለዱ አሉ። የማን ልጆች ሊሆኑ ነው? የማህበሩ? እና አንዳንዴ ከአካባቢያችሁ ርቃችሁ ወደ ገጠር ስትገቡ ልክ የመሰለን ነገር በተለይ ሃይማኖት ላይ የመጣው ማዕበል ከባድ ነበረ እና እንደዚህ የፈገግ የሚያሰኝም የሚያስደነግጡም ብዙ ሁነቶች አሉት። እሺ ዳዊት።